ከብር ማዳከሙ ጀርባ 13 ቢሊዮን ዶላር ተቀብለናል ብልጽግና። በዘመን አፄ ኃይለ ሥላሴ የኢትዮጵያ አንድ ብር ከአሜሪካው 1 ዶላር ጋር እኩል ነበር። አፄ ኃይለ ሥላሴ ኢትዮጵያ ጠንካራ የመገበያያ ገንዘብ ኖት እንዲኖራት ከፍተኛ ጥረት አድርገዋል። በአፄ ኃይለ ሥላሴ ዘመን በ1 ብር በግ ገዝተን ነበር፣ በ25 ሳንቲም ክትፎ በልተን ነበር የሚባለው የብር ዋጋ ከፍተኛ ስለነበር ነው። አፄ ኃይለ ሥላሴ በተማሪው ኃይልና በደርግ ወታደሮች ከተሰናበቱ በኋላ ደርግ ስልጣን ያዘ። ወታደራዊ መንግስት ደርግ ስልጣን ሲይዝ ሁሉም ነገር በጦር ኃይል ፈታለሁ የሚል እምነት ነበረው። በሌላ በኩል ደግሞ የተማረው ኃይል በብሔር ካልተቧደን አናድግም ብለው በማሰብ ነፍጥ ይዘው ወደ ጫካ በመግባት የደርግ መንግስትን እየተፋለሙት ነበር። ደርግ በአንድ እጁ እየተዋጋ በሌላ እጁ ደግሞ ካፒታሊስቱ ቡድን ጋር እሰጥ አገባ ውስጥ ገብቷል። ወታደራዊ ደርግ ጠቅልሎ የሶሻሊስት ቡድንን ተቀላቅሏል። በዚያ መሃል ደግሞ የዓለም ኢኮኖሚ በመዳከሙ የኑሮ ውድነት ከፍ እያለ መጥቶበታል። በጀቱን ለወታደራዊ ኃይል ለሚያውለው ለደርግ መንግስት የብር የመግዛት አቅም እየተዳከመበት እንደሚመጣ ከላይ የነገርኳችሁ ጉዳዮች ማሳያ ናቸው። ነገር ግን ደርግ የብር የመግዣ አቅም እንደ አፄ ኃይለ ሥላሴ ከአሜሪካ ዶላር እኩል አድርጎ ማስቀጠል ባይችልም የብር የመግዛት አቅም እንዳይዳከም ደርግ የቻለውን ሁሉ አድርጓል። ደርግ ጫካ በገቡ ተማሪዎች ከስልጣን ተወገደ። ከስልጣን ከተወገደ በኋላም ኢህአዴግ ወደ ስልጣን መጣ። ኢህአዴግ ስልጣን ሲይዝ አፄ ኃይለ ሥላሴን ከካፒታሊስቱ ወገን በመሆን የፕራይቬታይዜሽን ንግዱ እንዲቀጥል እንዳደረጉት ኢህአዴግም በእነ አፄ ኃይለ ሥላሴ መንገድ ቀጠለ። ኢህአዴግ ከአይኤምኤፍ እና ከዓለም ባንክ ብድር ይበደራል። ሲበደር ግን የብር የመግዛት አቅምን ላለማዳከም ከፍተኛ ጥንቃቄ ያደርግ ነበር። ኢህአዴግም ደርግም ያደረጉት ጥረት የብር የመግዛት አቅም እንዳይዳከም ማስጠበቅ ነበር። ደርግ ኢትዮጵያን 17 ዓመት ያክል አስተዳድሯል። ኢህአዴግ ደግሞ ኢትዮጵያን ለ27 ዓመታት ያክል አስተዳድሯል። ደርግና ኢህአዴግ ኢትዮጵያን በጠቅላላ ያስተዳድሯት ለ44 ዓመታት ያክል ነበር። በእነዚህ በ44 ዓመታት ታሪክ ውስጥ የ1 ዶላር ዋጋ 20 ብር ደርሶም ነበር። 1 ዶላር 20 ብር በሚመነዘርበት ሰዓት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጡ። ብልጽግና ኢትዮጵያን ማስተዳደር ከጀመረ 6 ዓመታት ሆኖታል። በ6 ዓመታት ውስጥ ግን የኢትዮጵያ ብር የመግዛት አቅሙ በከፍተኛ ሁኔታ ሲዳከም ተመልክተናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ 1 ዶላር በ20 ብር ይመነዘር ነበር። ኢትዮጵያ 1 ዶላርን 20 ብር ለማስገባት 44 ዓመት ፈጅቶባታል እንደማለት ነው። አሁን እየተሰማ ያለው ግን ብዙዎችን አስደንግጧል። በአንድ ቀን ብቻ ንግድ ባንክ በዶላር መሸጫና መግዣ ዋጋ ላይ የ17 ብር ጭማሪ አድርጎ አደረ። ጉድበል ጎንደር ማለት አሁን ነው። 1 ዶላር 20 ብር ለማስገባት 44 ዓመታት የፈጀባት ኢትዮጵያ በአንድ ቀን ብቻ ዶላር ላይ 17 ብር ጭማሪ አድርጋለች። የኢትዮጵያ መንግስት የሀገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አድርጓል። ባንኩ ከሌሎች የግል ባንኮች አስቀድሞ ማለትም ዛሬ ሰኞ ሐምሌ 22 2016 ዓ.ም ጠዋት ላይ ይፋ ያደረገው የውጭ ምንዛሬ ግብይት እንደሚያሳየው አንድ የአሜሪካ ዶላር ባለፈው ሳምንት አርብ ሲሸጥ ከነበረበት 58.63 ብር ወደ 76.23 ብር ከፍ ብሏል። ይህ በዶላር መሸጫ ዋጋ ላይ የተደረገው ማሻሻያ የ17.6 ጭማሪ ያሳየ ነው። አሜሪካ ኢትዮጵያ ብሯን ስላዳከመች የደስታ መግለጫ ወጥታለች። በአዲስ አበባ የሚገኝ የአሜሪካ ኤምባሲ ይህን ያለው የኢትዮጵያ መንግስት በገበያ ስርዓት የተመሰረተ የውጭ ምንዛሬ ግብይት ተመን ስርዓት መተግበር በጀመረበት ዛሬ ሰኞ ሐምሌ 22 2016 ዓ.ም ባወጣው አጭር መግለጫው ነው። ዛሬ መተግበር የጀመረውን ገበያ መር የውጭ ምንዛሬ ግብይትን ተመን የጠቀሰው የኤምባሲው መግለጫ የአይነቱን የውጭ ምንዛሬ ግብይት ስርዓት አስቸጋሪ እንደሆነ ጠቅሷል። ይሁን እንጂ የሀገሪቱን የማክሮ ኢኮኖሚ መዛባት ለመፍታት አስፈላጊ እርምጃ መሆኑን በመግለጽ ለመንግስት እርምጃ ድጋፉን አሳይቷል። የኢትዮጵያ መንግስት ህዝቡን ለመርዳት የኢኮኖሚ ማሻሻያዎች እንዲተገብር እንዲሁም ሀገሪቱ ይበልጥ ነፃና ጠንካራ ወደሆነ ኢኮኖሚ ለመድረስ የምታደርገውን ጉዞ አሜሪካ እንደምታበረታታ በመግለጫው ላይ አስፍሯል። አሜሪካ የዶላርን ክንድ ስላጠነከርላት ለኢትዮጵያ መንግስት ምስጋናዋን ሰጥተዋለች። አሜሪካ ብሩን ለማዳከም ምን ያክል ቢሊዮን ዶላር በድርጅቷ በኩል ሰጠች የሚለውን ጉዳይ ግን እዚህ ላይ እንመልከት። ኢትዮጵያ ዛሬ መተግበር ለጀመረችው በገበያ ስርዓት የተመሰረተ የውጭ ምንዛሬ ግብይት ተመን ስርዓትና ሌሎች ኢኮኖሚ ማሻሻያዎች ትግበራ የሚውል 13.5 ቢሊዮን ዶላር ከዓለም አቀፍ የፋይናንስ ተቋማትና ወዳጅ ሀገራት በድጋፍና ሌሎች አማራጮች መገኘቱን የኢትዮጵያ ብሔራዊ ባንክ አስታውቋል። ከዚህ ገንዘብ ውስጥ 10.7 ቢሊዮን ዶላሩ የገንዘብ ድጋፍ የተገኘው ከዓለም የገንዘብ ድርጅት አይኤምኤፍ፣ ከዓለም ባንክና ከአበዳሪዎች እንደሆነም የብሔራዊ ባንክ ገዢ የሆኑት ማሞ ምህረቱ አስታውቀዋል። የብሔራዊ ባንክ ገዢው ይህን ያስታወቁትም ዛሬ ሰኞ ሐምሌ 2 2016 ዓ.ም ንጋት ላይ የውጭ ምንዛሪ አስተዳደር ስርዓት ማሻሻያን አስመልክቶ በወጣ መግለጫና ማብራሪያ ላይ ነበር። መንግስት መተግበር የጀመራቸው የኢኮኖሚ ማሻሻያዎች የሚያመጡት የሽግግር ወቅት ወጪዎችን እንደሚኖሩም እንዲሁም አዲስ የውጭ ምንዛሬ ግብይት ስርዓት የሚያስከትላቸው ጫናዎች እንደሚኖሩም አቶ ማሞ በመግለጫቸው ላይ ጠቁመዋል። ይሁንና እነዚህን ጫናዎች ለመቀነስ የሚውል 10.7 ቢሊዮን ዶላር ትልቅ ድጋፍ ከውጭ አጋሮች እንደተገኘ ገልጸዋል።
ኢትዮጵያውያን የኢኮኖሚ ባለሙያዎች ቁጣቸውን እየገለጹ ነው። የኢትዮጵያ የኢኮኖሚ ባለሙያዎች ቁጣቸውን መቆጣጠር ያልቻሉት የኢትዮጵያ ሕዝብ ኑሮ ውድነት ውስጥ እንዲዘፈቅ ይሆናል የሚል ነው። የኑሮ ውድነቱ ጣራ ላይ እንደሚሰቀልም እየተገለጸ ይገኛል። የኢኮኖሚ ባለሙያው ፕሮፌሰር አለማየሁ ገዳ የብር መዳከም አቅሙን ተቃውመዋል። እኔ በግሌ ደረጃ አዝኛለሁ ነው ያሉት። ፕሮፌሰሩ መንግስት እዚህ ውሳኔ ላይ እንዳይደርስ ከፍተኛ የሆነ ጥረት አድርጌያለሁ ሲሉ ተደምጠዋል። እኛ ምሁራን ኢትዮጵያ ውስጥ እንዳንሰራ የሚጋብዝ አሰራር ነው ሲሉ ተችተውታል። ሌላኛ የኢኮኖሚ ባለሙያ ሙሴ ሰሙ የኢትዮጵያ ሕዝብ አደገኛ መከራ ውስጥ እንዲገባ ያደረገው ውሳኔ ነው ሲሉ መንግስትን ተችተዋል። መንግስት በአንድ ቀን የብርን የመግዛት አቅም በ30% ቀንሶታል። ይህ እስከ 80% እንደሚሆን የኢኮኖሚ ባለሙያው ሙሴ ሰሙ ገልጸዋል። ብቻ በዛሬው ዕለት አንድ ግለሰብ በባንክ ውስጥ 1000 ብር ካለው አሁን ያ ብር 690 ብር ሆኖለታል ማለት ነው። የገንዘብ የማዳከም ስራ ምን ያክል አስከፊ እንደሆነ በተለያዩ አጋጣሚዎች ተገልጿል። የገንዘብ የመግዛት አቅምን በጊዜ ሂደት የምርቶችና አገልግሎቶችን ዋጋ በከፍተኛ ሁኔታ ይጨምራል። ዋጋ ጭማሪው ግን በገቢ ምርቶች ውድድርና በፍላጎት መጠን ላይ ይወሰናል። የገንዘብ የመግዛት አቅም መዳከም የውጭ ንግድ በማሳደግ የአገር ውስጥ ጠቅላላ ምርት ወይም GDP እና ዋጋ ንረት ይጨምራል። አምራቾች ከውጭ የሚያስገቡት ጥሬ ዕቃ ዋጋው ስለሚጨምርባቸው የምርቶቻቸውን ዋጋ ለመጨመር ይገደዳሉ። ዋናው ከገንዘብ የመግዛት አቅም መዳከም ጋር የሚያያይዘው ጉዳይ የገበያ አለመረጋጋት ነው። የኢኮኖሚ አቅጣጫ በግልጽ ስለማይታወቅ በፍላጎትና በአቅርቦት ላይ አለመረጋጋት ይፈጥራል። ይህም ኢኮኖሚያዊ ውድቀትን ሊያስከትል እንደሚችል ይታመናል ሲል ቢቢሲ የብር የመዳከም ስራን ምን ያክል አስከፊ እንደሆነ ገልጿል። ጠቅላይ ሚኒስትር አብይ አህመድ ደግሞ ከዓለም ባንክ ሆነ ከአይኤምኤፍ መበደር ማለት ከእናት ጓዳ እንደመበደር ነው ሲሉ ይናገራሉ። የኢትዮጵያ መንግስት ብር ለማዳከም ስምምነት ውስጥ እንዲገባ ያደረገው በጦርነቱ ከፍተኛ የሆነ ገንዘብ በመጥፋቱና ለጦር መሳሪያ ግዢ በመዋሉ ያንን ክፍተት ለመሙላት አስቦ ነው እየተባለም ይገኛል። ጦርነቱ መቼ ይቆማል የብዙዎች ጥያቄ ነው። መንግስት ግን ከዓለም አበዳሪዎች እየተበደርኩ ቢሆን እቀጥላለሁ ያለ ይመስላል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያላትን ሁሉ በጀት በጅታ 10 ቢሊዮን ዶላርም ቢሆን ሕግ ማስከበር አለባት ማለታቸው ይታወሳል። ይህ ማለት የትኛውም የኑሮ ውድነት ይምጣ፣ ችግር ይፈጠር፣ በጀት ይለቅ፣ ጦርነት ካለ የወጣው ቢሊዮን ዶላር ቢወጣ እኛ አናስብም፣ ዋናው ሕግ ማስከበራችን የሚል አቋም ብልጽግና እንዳለው በሊቀመንበሩ በኩል አስታውቋል። በአንድ ቀን ውስጥ ብቻ 17 ብር ጭማሪ ያሳየው መንግስት ይህን ዜና እንኳን ደስ አላችሁ በማለት ዘግቦታል። የጠቅላይ ሚኒስትር አብይ አህመድ የግል ታሪካቸውን በመጻፍ ዋልታ ቴሌቪዥን እንዲመሩ ሹመት የተሰጣቸው የዋልታው ስራ አስኪያጅ ኢትዮጵያውያን ሆይ እንኳን ደስ አላችሁ በማለት ዜናቸውን ሰርተዋል። ፋናም እንኳን ደስ አላችሁ የሚል ዜና መስራቱ ይታወሳል። ለማንኛውም የብር ኖት መዳከም በኢትዮጵያ ውስጥ ምንም አይነት ለውጥ እንደማያመጣ የኢኮኖሚ ባለሙያው ፕሮፌሰር አለማየሁ ገዳ ገልጸዋል። ብልጽግና ግን ኢትዮጵያን አበለጽጋታለሁ ሲል በመግለጫው አሳውቋል። ብልጽግና የብር ማዳከሙ ምን ያክል ጠቃሚ እንደሆነ እንዲህ ሲል አስረድቷል። የውጭ ምንዛሬ ማሻሻያ የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያን ይጠቅማል ያለው ብልጽግና ሊያመጣ የሚችለው ለውጥ እንዲህ ሲል ዘርዝሯል። አንደኛ፣ የውጭ ምንዛሬ ማሻሻያው የሀገሪቱ የውጭ ምንዛሬ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎችና ለአምራች ዘርፎች ጥቅም መዋሉን ለማረጋገጥ ይረዳል። ሁለተኛ፣ የውጭ ምንዛሬ ማሻሻያ ከውጭ የሚገቡ ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎች ያበረታታል። የማምረት ስራቸውን እንዲያስፋፋና የገበያ ድርሻቸውን እንዲያሳድጉ ይረዳቸዋል። ሶስተኛ፣ የውጭ ምንዛሬ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚውን ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል። አራተኛ፣ የውጭ ምንዛሬ ማሻሻያው የውጭ ኢንቨስተሮችን በመሳብ የውጭ ቀጥታ ኢንቨስትመንትን በማሳደግ የንግድ ስርዓታችንም ከአጎራባችና ከሌሎች አቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። የኢኮኖሚ ባለሙያዎች በበኩላቸው የብልጽግና መግለጫን አይቀበሉም። አገሪቱ ጦርነት ውስጥ ገብታ ገበሬው እርሻ የማያርስባት ኢትዮጵያ ወደ ውጭ የምትልከው ሀብት የሌላት ሀገር፣ ግብርናን ያላሳደገች ሀገር በምንም ተአምር የብር መዳከሙ ለውጥ አያመጣም ሲሉ ተደምጠዋል። ሰላም።